ተውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ። እና አሁን አንቺ የት ነው ያለሽው በዚህ ሰዓት? እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ኢና ሊላሂ ወኢና ኢለይህ ራጂኡን። ከእንደዚህ አይነት ነገር፣ ከእንደዚህ አይነት ድንጋጤ አላህ ሱብሃነ ወተዓላ ይጠብቃችሁ። የመዳም ቅመሞች ጥንቃቄ አድርጉ። በመዳም ቤት የምትሰሩ፣ በተለይ ደግሞ ልጅ የምትይዙ ከእንደዚህ አይነት ነገር አላህ ይሰውራችሁ። ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። መግቢያ ላይ የሰማችሁትን ልጅ ሙሉን አሰማችኋለሁ። በጣም የሚያስደነግጥ ነው። እንደ ማንኛውም ሰው እንግዲህ ስደት ነው ያለችው። ባለችበት ልጅ ትይዛለች። እንግዲህ ልጅ ምንድነው ድመቶች የሚጫወቱበትን መጫወቻ ጎርሶ ያው እንደሞተ ነው እየተናገረች ያለችው። ሙሉን አሰማችኋለሁ። ግን ልጅ የምትይዙ ጥንቃቄ አድርጉ እባካችሁ። እሷስ እንደው አላህ አትርፏታል። እስኪ ያለውን ነገር ከራሷ አንደበት ላሰማችሁና ከዛ ተመልሼ መጣለሁኝ። እኔ ወላሂ ስሰማው ሰውነቴ ሁላ ነው የሆነ ነገር የወረረኝ። በቃ እኔ እንጃ። ልጅ የምትይዙ ስደተኞች እባካችሁ ራሳችሁን ጠብቁ። እስቲ የልጅቷን ልጁ እንዴት እንደሆነ እንደሞተ እንዴት እንደሆነ ከራሷ አንደበት ላሰማችሁ።
ተውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ። እና አሁን አንቺ የት ነው ያለሽው በዚህ ሰዓት? እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ፣ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመቱ።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ እኔ ሞተው።
እነሱ ምን?
እነሱ ጋር ሆኖ ነው የሞተው።
ውዴ አይሰማም። እነሱ ምን አሉ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የዋጠው። እና እርጅን ሲሉኝ ስሄድ ደም እየተፋ ነበር። አቡ እንዴት ነው ሆነ? አይቼዋለሁ። ደከመኝ።
አይ እነሱ ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞተ አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም።
በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም። እኔ አይደለሁም። በጣም ሴትየዋ እኔ ማለት እንትን ብዬ ነበር፣ ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድነው በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ።
ከእንደዚህ አይነት ፈተና ይጠብቃችሁ። ወላሂ በጣም ነው የሚያስደነግጠው። እህታችን አልሐምዱሊላህ ተርፋለች። እሷ ይዛው ቢሆን ኖሮ፣ እሷ ስታጫውተው ወይም ደግሞ ከእሷ ጋር ሆኖ ቢሆን ኖሮ እህታችን የሚደረግባትን የሚደርስባትን ነገር ከባድ ነበረ። አልሐምዱሊላህ ከዚህ ነገር ድናለች። ልጁንም አላህ ይርሃመው። እንደሰማችሁት የ6 አመት ልጅ ነውና አጠገባቸው ሆኖ ነው መጫወቻውን የጎረሰው። በዛ መካከል እንግዲህ አንቆት ነው የሞተው። ያው እነሱ አጠገቡ ነበሩ። እዛው መሆናቸው ለዚች ልጅ ጠቅሟታል። ግን ስታለቅስ ያለችው ደግሞ እሷ ይዛው ሳይሆን በቃ በሆነው ነገር እንዴት እንደሞተ እንዴት እንደሆነ ያው አይታ ስለደነገጠች ነው። ያው አብራችሁ ያላችሁት ሰው ሲለያችሁ በሞት አሁን ያያችሁት አሁን ሲሞት ደግሞ ያስደነግጣችኋል። ግን ደግሞ እኔ የመሰለኝ በቃ በእሷ እጅ ሙቶ ቢሆን ኖሮ የሚፈጠረውን ነገር አስባችሁታል? በቃ ገድለዋለች፣ እሷ ናት የሆነ ነገር ያደረገችው፣ ሲጎርስ አይታው ዝም ብላለች።
በቃ ሁሉም መሻከሉ የሚመጣ የነበረው እሷ ጋር ነበረ። አልሐምዱሊላ ግን እሷ ተርፋለች። እሱ ደግሞ አላህ ይርሃመው። ልጆች በምን ቅጽበት ምን እንደሚያደርጉ አይታወቅም እና ከልጅ ጋር የምትሰሩ ሰዎች ጥንቃቄ አድርጉ። በጣም ጥንቃቄ ይፈልጋሉ ልጅ፣ በተለይ ስደተኛ የሆናችሁ፣ በተለይ አዳዲስ ለማታውቁ ይሄንን ነገር በቃ ሙሉ ኃላፊነቱ የእናንተ ነው። የሆነ ነገር እንኳን ቢሆን አዳልጦት እንኳን ቢወድቅ እንዴት ነው የወደቀው? በቃ የእነሱ ጥያቄያቸው በጣም ብዙ ነው። እሱን ስንት ጊዜ ህፃን ልጅ ይወድቃል፣ ግን ለምን ወደቀ ብለው ራሱ ሰራተኛ ላይ ነው የሚጮሁትና ልጅቷን እንደሰማችሁት አላህ ያትርፏታል። በጣም ከባድ ነው። አላህ ሱብሃነ ወተዓላ ይጠብቀን። በሀገራችን በሰላም እንደወጣን አላህ በሰላም ሀገራችንን ይመልሰን። ከእንደዚህ አይነት ነገር፣ ከእንደዚህ አይነት ፍትና አላህ ሱብሃነ ወተዓላ ከለላ ያድርገን። እኔ እንጃ በቃ እኔ እንትኑን ማየት መጨረስ ነው ያቃተኝ። በቃ በእሷ እጅ ነው የሞተው መስሎኝ ነበር። እኔ ራሴን መቆጣጠሩላ አልቻልኩም ቪዲዮን ስሰማውና በጣም ከባድ ነው። ልጅ መያዝ ማለት ፍትና ነው። እኔ አልሐምዱሊላ ብዙ ጊዜ የልጅ ሞሶሊያ አልወስድም። በቃ እንደዚህ አይነት ነገር ስለምፈራ ከልጅ ጋር መስራት፣ ልጅ መያዝ ምናምን በጣም እፈራለሁ። ምክንያቱም ልጆች ናቸው፣ ያመልጣሉ፣ ደረጃ ላይ ይወጣሉ። በቃ ልጆች ከነሱ ቂጥቂጥ መለየት የለባችሁም። ከነሱ ኋላ ኋላ መለየት የለባችሁም። ተሳስታችሁ በሀሳብ ሁላ ጭልጥ ማለት አትችሉም። የሰው ልጅ ናችሁ ወይ ታስባላችሁ፣ ወይ የሆነ ነገር ላይ ትተግሳላችሁ። በዛ ሰዓት እንዴት እንደሚያመልጧችሁ አታውቁም። እና ጥንቃቄ አድርጉ። ልጅ የምትይዙ በተለይ ሙሉ እንትናችሁን ልጆች ላይ ትኩረት አድርጉ። በጣም ከባድ ነው። የሆነ ነገር ቢሆኑ ሰበቡን እናንተ ጋር ነው ይዘው የሚመጡት። አሁን እቺ ልጅ ራሷ ጋር ሆኖ ራሷ ስታጫውተው ራሷ በያዘች ሰዓት ሰዎች ባይኖሩ የሚፈጠረውን ነገር አስባችሁታል? በጣም የት ሂደሽ ነበረ? ይሄን ሲዊጥ ምን ስትሰሪ ነበረ? በቃ እሷ ላይ የሚመጣው የጥያቄ ማአትና እሷ ላይ የሚሆነው ነገር በጣም ከባድ ነው። አላህን የሚፈራ ሰው ካልሆነ በስተቀር በቃ ሰራተኛው እንደገደለች አድርጎ ነው የሚያስበው። ግን አላህን የሚፈራ ደግሞ በቀዳና በቀድር እንትን የሚያምን ሰው ደግሞ እንደዚህ ያደርጋል። ግን አረቦቹ ደግሞ በጭራሽ እንደዚህ ያደርጉም። በቃ ሰራተኛ ላይ ነው የሚለጥፉት እና በጣም ከባድ ነው። ራሳችሁን ጠብቁ። አላህ ይጠብቃችሁ። እጅግ በጣም ፍትና ነው። ልጅ የምትይዙ ትኩረታችሁን ስልክ ጋ ወይም የተለያየ ሀሳባችሁ ምናምን ትታችሁ ልጅ የምትይዙ፣ ከልጅ ጋር እንትን የምትሉ፣ የልጅ ሞሶሊያ ውስታችሁ የምትሰሩት ልጅ ላይ ትኩረት አድርጉ። በጣም ብዙ ነገር እንሰማለን። እንደዚህ አሁን ውሃ ያለበት ቦታ ሂደው ውሃ ውስጥ ገብቶ ሲሞትባቸው በጣም ብዙ ነገር እንሰማለን እና እነሱ ደግሞ ሰራተኛቸው እንዴት እንደሚያደርጉት ሁላ ይሰማል። በልጅ ሰበብ ነው ይሄ ሁላ የሚሆነው እና አላህ ይጠብቃችሁ፣ አላህ ይጠብቀን። በሰላም እንደወጣን በሰላም አላህ ሀገራችንን ይመልሰን። እባካችሁ እህቶቼ ጥንቃቄ አድርጉ፣ ጥንቃቄ አይለያችሁ። አመሰግናለሁ ስለተከታተላችሁኝ። ይህንን ቪዲዮ ደግሞ ሁላችሁም share አድርጉ። በተለይ አዳዲስ የመጡ ይህንን ነገር ሊዘነጉ ይችላሉ። Share አድርጉላቸው እንዲያዩ፣ ጥንቃቄ እንዲያደርጉበት። የዚች ልጅ ነገር ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁ። ተከታተላችሁኝ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።